ማስተዋልን ጥበብን በሁላችን ላይ ያሳድርብን። አቡነ ዘበሰማያት።
ለእኔስ ልዩ ነሽ ድንግል ማርያም፣ ለእኔስ ልዩ ነሽ እመብርሃን ፈልጌ፣ ለእኔስ ልዩ ነሽ ድንግል ማርያም፣ ለእኔስ ልዩ ነሽ።
ይህን ውዳሴ ማን ተናግሮታል ቢሉ ኤፍሬም ሶርያዊ፣ ኤፍሬም ለብሃዊ። ሶርያዊ በሀገሩ ያሰኘው እንደምን ነው ቢሉ ይህ ኤፍሬም የያዕቆብ ዘንጽቢን ደቀ መዝሙር ነበር። ይህም ያዕቆብ ቁጥሩ ከ300 ነው። ለአውግዞተ አርዮስ ሲሄድ አስከትሎት ሄዶ ነበር። አርዮስን ተከራክረው ረድተው አውግዘው ለይተው ሲመለሱ ካደሩበት ቦታ ራእይ ያያል። አምደ ብርሃን ተተክሎ ከምድር እስከ ሰማይ ደርሶ ራእዩን የገለጽክልኝ አምላክ ባለቤቱን ግለጥልኝ ብሎ ወደ እግዚአብሔር ቢያመለክት ባስልዮስ ዘቂሳርያ ነው ብሎ ከእግዚአብሔር የታዘዘ መልአክ ነገረው። አምድ ብሩህ እንደሆነ እሱም በትምህርቱ የሰውን ልቡና ብሩህ ያደርጋልና፣ አምድ ጽኑዕ እንደሆነ እሱም በትምህርቱ የሰውን ልቡና ጽኑዕ ያደርጋልና። ይህም ባስልዮስ ቁጥሩ ከ300 ነው። ለአውግዞተ አርዮስ ሄዶ ተመልሶም እንደሆነ በደዌ በእርግና ምክንያትም ቀርቶ እንደሆነ የቀረበት አልታወቀም። ከቦታው ያወጡትን መምህር መልሶ ከቦታው ሳያደርሱ መሄድ ፈሊጥ አይደለምና መምህሩን መልሶ ከቦታው አድርሶ አባቴ ራእይ አይቼ ምስጢሩን አልተረዳሁትምና ልሂድ አሰናብተኝ ይለዋል። እሱም መርቆ አሰናብቶ ይሰደዋል። እሱም ስለ ሶስት ነገር ይሄዳል። መጀመሪያ በጆሮ የሰሙትን በዓይን አይቶ ለመረዳት፣ ሁለተኛ ከትልቅ ሰው ጋር ቢጫወቱ ምስጢር ይገለጻልና፣ ሶስተኛ ነገሩ የሰይጣንም እንደሆን የመንፈስ ቅዱስም እንደሆን ለይቶ ለማወቅ። ስለሄደ ግን ባስልዮስን እንዳየ ሆኖ አላገኘውም። ባስልዮስ ኩፋር ለብሶ ኩፋር ጠምጥሞ መያዣው የወርቅ የሆነ የሐር መነሳንስ ይዞ ገበታው የወርቅ ወንጌል በወርቅ አትሮንስ አዘርግቶ ሲያስተምር አገኘው። ወተሐዘቦ ልቡ ለኤፍሬም ከመ ባስልዮስ ሥጋዊ ውእቱ ይላል። ይህ ሰው ሥጋዊ ነው መንፈሳዊ፣ ምድራዊ ነው ሰማያዊ? እስመ ምስጢራት ይትከሰታ ለትሑታን ወአኮ ለእቡያን እስመ እሙስተ ምይንት ነፍስ ይተሐድር ጥበበ እግዚአብሔር ይላል። ጥበበ እግዚአብሔር በመንፈሳውያን ላይ ታድራለች እንጂ በስጋውያን ላይ ታድራለችን እያለ ይጠራጠር ጀመር ነው ወይስ ለመንፈስ ቅዱስ ሁለት ግብር አለው እያለ ይጠራጠር ጀመር። አራት ነገር አይቶ እስኪረዳ ድረስ። መጀመሪያ ርግብ ወርዳ ከራሱ ላይ ስታርፍበት ያያል። ይሄ ለባስልዮስ ክብሩ ነው። ሁለተኛ ካፉ የሚወጣ ነጸብራቀ እሳት ሕዝቡን ሲዋሃዳቸው ያያል። ይህ ትምህርቱ ነው። ሶስተኛ በልብሱ ላይ የሚያርፉ ተሐዋስያን እርር ኩምትር እያሉ ሲወድቁ ያያል። በዚህም ለከዊነ እሳት በቅቶ ነበርና፣ በዚህም መናፍቃን ፍጡር ፈጣሪ ይመስል ያቃጥላልን እያሉ ይቃወማሉ። ለከዊነ እሳት በቅቶ ደርሶ ነበርና አይፈርስም። አራተኛ ስሙን አያውቅ አገሩን አይጠይቅ ኤፍሬም ሶርያዊ ኤፍሬም ለብሃዊ ብላችሁ ጥሩልኝ አላቸው ደቀ መዛሙርቱን። በአጸደ ቤተ እግዚአብሔር።